በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። የአባቶቻችን የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን የሰማዕታት አምላክ በሰማይም በምድርም ምስጋና ምሉ የሆነለት ፈጣሪ ከሁሉም በፊት ከሁሉም አስቀድሞ ክብርና ምስጋና ለዘላለማዊ ስሙ ይሁንልን፣ አሜን። በአራቱም ማዕዘን የምትገኙ ማህበረ ምዕመናን ወምዕመናት፣ የክርስቶስ ቤተሰቦች፣ በደሙ የከበራችሁ፣ በድንግል ማርያም በቃል ኪዳን የምትታመኑ የምታምኑ ሁላችሁም በያላችሁበት ሰላም እግዚአብሔር ይድረሳችሁ። እንኳን ለወርሃ ጳጉሜን በሰላም በጤና አደረሰን አደረሳችሁ። እንደ እግዚአብሔር መልካምና ቅዱስ ፍቃድ የምንማማርበት የትምህርታችን ርዕስ የሚሆነው አንትሙሂ ድልዋኒክሙ ሀልዉ፣ እናንተ ግን ተዘጋጅታችሁ ጠብቁ። የቅዱስ ማቴዎስ ወንጌል ምዕራፍ 24 ከቁጥር 44 ላይ ተጽፎ ተመዝግቦ የምናገኘው ዘላለማዊ ኃይለ ቃል ነው። የቃሉ ባለቤት አምላካችን እግዚአብሔር ስሙ ለዘላለም ይክበር ይመስገን። የዚህ ቃል ጸሐፊ ከ12ቱ ደቀ መዛሙርት አንዱ የሆነ ከግብር ከመሰብሰብ በወንጌል መረብነት ምዕመናንን ወደ ክርስቶስ መንግሥት ወደ መቅደሱ ለመሰብሰብ የተጠራ ታላቁ ሐዋርያ ቅዱስ ማቴዎስ ነው። የሐዋርያው የቅዱስ ማቴዎስ በረከቱ በሁላችንም ላይ ለዘላለም ጸንቶ ይኑር። የቃሉ ተናጋሪ በአንደበቱ ሽንገላ የሌለበት ጻድቅ የባሕርይ አምላክ በሰማይም በምድርም ባሉ ፍጥረታት ሁሉ የሚመሰገን በሥጋ ማርያም የተገለጠ በመስቀል ላይ የሞተ ወደ መቃብር የወረደ በኃይልና በስልጣን የተነሳ ወደ ሰማይ በይባቤ መላእክት በስብሐተ መላእክት ያረገ ዳግመኛ ይህንን ዓለም ከመኖር ወደ አለመኖር ለማሳለፍ በኃይልና በስልጣን በክበበ ትስብእት የሚመጣ የእግዚአብሔር ልጅ እግዚአብሔር የድንግል ማርያም ልጅ በሥጋ አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ነው። ስሙ ለዘላለም ይክበር ይመስገን። የዚህ ቃል ዋና መሰረታዊ ዓላማ እግዚአብሔር ይህንን ዓለም እምኀበ አልቦ ኀበ ቦ አምጥቶ እንደፈጠረው ሁሉ በኋለኛውም ዘመን ይህንን የሚታየውን ዓለም ከመኖር ወደ አለመኖር እንደሚያሳልፈው ይታወቃል። ታዲያ ክርስቶስ ሲመጣ ጻድቃንም በቀኙ ኃጥአንም በግራው ያቆማልና በክርስቶስ ያመኑ ሁሉ በሃይማኖታቸው ጸንተው መዘጋጀት ባለባቸው ሁሉ የሃይማኖት ሕግና ስርዓት ተዘጋጅተው መጠበቅ እንዳለባቸው ማሳየትና ክርስቶስ በእውነት እንበለ ሐሰት ይህንን ዓለም ለማሳለፍ እንደሚመጣ መመስከር ነው። የቅዱሳን አምላክ በምሕረትና በቸርነቱ ሁላችንም በሃይማኖት እንድንጸና ይርዳን። እንግዲህ አሁን የያዝነው ሳምንት ወይም ደግሞ ወር ወርሃ ጳጉሜን እንደሚባል ሁላችንም እናውቃለን። ወርሃ ጳጉሜን በኢትዮጵያውያን አስተምሮ በኢትዮጵያውያን በእኛም ልዩ ወራችን ልዩ ሳምንታችን ናት። አውሮፓውያን ጳጉሜን የወር ተጨማሪ ሲያደርጓት 31ኛ ቀን ብለው ሲደምሯት ወይም ሲቆጥሯት፣ የኢትዮጵያውያን ሊቃውንት በተለይ ደግሞ ቀደም ያሉ ሊቃውንት ቤተ ክርስቲያን ጳጉሜን የዕለት መጨመሪያ ወይም የወር መጨመሪያ ሳያደርጓት ለየት አድርገው ወር አንድ ወር ራሷን የቻለች እንደ አንድ ወር አድርገው ልዩ ምስጢር የያዘች መጽሐፍ ቅዱሳዊ ሐሳብ ያላት በስነ ምግባር የምንመላለስባት እግዚአብሔርን ተስፋ የምናደርግባት የፍቃድም ጾም ቢሆንም የምንጾምባት ልዩ ወር ተብላ በኢትዮጵያውያን ትወሰዳለች። ይህ ጳጉሜን የሚለው መሰረታዊ ጽንሰ ሐሳቡ ወይም ደግሞ ስርወ ቃሉ ኤፓጉሜን ከሚል የግሪክ ቃል እንደተገኘ ቀደምት አበው ሊቃውንት በመጽሐፋቸው በየድርሳናቸው አስቀምጠውልናል። በእኛ ግን ጳጉሜን የሚለው ተውሳክ ወይም ደግሞ ጭማሪ የሚል የግዕዝ ቃል መነሻ አድርጎ የሚተረጎም ነው። እንግዲህ ወርሃ ጳጉሜን በኢትዮጵያውያን ምንድነች? ለኢትዮጵያውያን ምንድነች? ለምንስ እናከብራታለን? በምንስ መንገድ ተጠቅምንባት እናሳልፋታለን? የሚለውን ሰፋ አድርገን በጥቂት ደቂቃ ውስጥም ቢሆን እንመለከታለን። እግዚአብሔር በያለንበት በምሕረትና በቸርነቱ ይመልከተን። እንግዲህ ወርሃ ጳጉሜን ስንመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወር ብቻ መሆኗ አይደለም የሚታየው። ወር ብቻ መሆኗ ከ12ቱ ወራት አንዱ 13ኛ ወር መሆኗ ብቻ ሳይሆን የሚተረጎምባት ወይም የሚመሰጠርባት የራሷ ድንቅ ምስጢር ያላት፣ የራሷ ድንቅ ነገር ያላት፣ የሚነገርባት፣ የሚመሰጠርባት፣ የሚተረጎምባት ምስጢር ያላት ድንቅ ወር መሆኗን መጽሐፍ ቅዱሳችን ሰፋ አድርጎ ያሳየናል። ከዚህም ሁለት ነገሮች እንመለከታለን። አንደኛው በወርሃ ጳጉሜን ወይም ደግሞ በጳጉሜን ሳምንት የምንጾመው ጾም አለ። ይሄ የፍቃድ ጾም ይባላል። በቤተ ክርስቲያናችን 7 የአዋጅ ጾማት አሉ። በአዋጅ እንድንጾማቸው የተሰሩልን የተደነገጉልን። ከነዛ ውጪ ደግሞ የፍቃድ ጾም የሚባለው ሁለት አሉ። አንደኛው ሁላችንም የምናውቀው የእመቤታችንን የስደቷን፣ የመከራዋን፣ የረሃቧን፣ የጽሟን ነገር የምናስብበት ወርሃ ስደቷን ወርሃ ጾመ ጽጌ ብለን የምናከብረው የፍቃድ ጾም ነው። ሁለተኛው ደግሞ ይህ ነው፣ ወርሃ ጳጉሜ ወይም ደግሞ የጳጉሜን ዕለታት የሚጾመው ጾም የፍቃድ ጾም። በዚህ ሳምንት ውስጥ የፍቃድ ጾም ብለን መነሻ አድርገን የምንጾመው ምንም እንኳን የአዋጅ ጾም ባይሆንም፣ ምንም እንኳን በሁሉም ዘንድ የታወቀ ባይሆንም፣ ነገር ግን ታሪክ ይተርክልናል፣ ታሪክ ያስቀምጥልናልና ወደ መጽሐፍ ቅዱስ ሐሳቡን ስንወስደው በዚህ በመጽሐፈ ዮዲት ምዕራፍ 2 ምዕራፍ 3 በሙሉ ምዕራፎችን አብዛኛዎችን ስናነባቸው አንድ የተጻፈ ታሪክ እናገኛለን። ዮዲት የምትባል ባሏ ከሞተባት በኋላ በሕግ በስርዓት በቅድስና በንጽህና ንጽህናዋን ጠብቃ በጾም በጸሎት የምትተጋ፣ ታሪኩም ብዙ አንተርከውም። የፋርሱ ንጉሥ ናቡከደነጾር የጦር አበጋዙን የሆነውን ሆሊፎርኒስን ያያስክሁን ያገኘውን ሁሉ ማርከክ ለጣዖት አምልኮ የጣዖት አምላኪ አድርገህ ማርከህ አምጣልኝ ብሎ በየሀገሩ ባሰማራው ጊዜ ከሄደባቸው ጥፋትን ካደረገባቸው ሀገሮች መካከል የአይሁዳውያን አገር አንዱ ነው። ወይም ደግሞ አይሁዳውያንም ተጠቃሾቹ ናቸው። ታዲያ አይሁዳውያን በዚህ ሰው ጭፍጨፋ ሲበዛባቸው፣ ስደት ሲበዛባቸው የመጨረሻ አማራጭ ያደረጉት ወደ እግዚአብሔር መጮህ ነው። መቼም በጊዜውም ያለ ጊዜውም ወደ እግዚአብሔር የሚጮህ ጾም የሚጮህ ጸሎት ተሰሚነት ያለው ምላሽ ይዞ የሚመጣ ነው። ጾም በምንጊዜውም ቢሆን ጾም ለሰው ልጅ ጠቃሚ ነው። የፍቃድ ጾምም ይሁን የአዋጅ ጾሞቹም ይሁን እግዚአብሔር ዘንድ ደርሰው ከእግዚአብሔር ዘንድ ሄደው የእግዚአብሔርን መንበረ ጸባዖት አንኳኩተው ምላሽ እንደሚያመጡልን ምንም ጥርጥር የለውም። ታዲያ ዮዲት አማራጭ ያደረገችው በንጽህና በቅድስና እንደኖረች ሁሉ ከዚህ ከምታየው ፈተና፣ ከምታየው ጦርነት፣ ከምታየው እልቀት ለመዳን ወደ እግዚአብሔር በጾምና በጸሎት መጮህ እንደሆነ አምናለች። ስለዚህም ጸሎት ገባች፣ ጸሎት ያዘች። ስለዚህም ጾም ያዘች። ጾሟና ጸሎቷ ተባብረውላት አንድ ሆነውላት የልቧ ንጽህና፣ የጾሟ መበጀት፣ የጸሎቷም ቅድስና ንጽህና፣ ከቂም ከበቀል ንጹህ የሆነ ጸሎት፣ ከቂም ከበቀል ንጹህ የሆነ ጾም ወደ እግዚአብሔር ዘንድ ደረሰ። ናቡከደነጾር የላከውን የጦር አበጋዝና ሰራዊቱን በጾምና በጸሎቷ ድል አደረገች፣ ሕዝቦቿንም ነፃ ወጣች። አሁን እኛም ልክ እንደዚሁም ዮዲትን መሰረት አድርገን የእግዚአብሔር ጾምና ጸሎትን በምንጊዜውም በማንኛውም ጊዜ እንደሚቀበል በየትኛውም አጋጣሚ የምንጾመውን ጾም የምንጸልየውን ጸሎት ከቂምና ከበቀል የነጻ ከሆነ ንጹህ ከሆነ እግዚአብሔር ተቀብሎ ምሕረቱን እንደሚልክ እናስባለን ማለት ነው። ምሕረቱን እንደሚልክ እናምናለን ማለት። ለዚህ ነው የፍቃድ ጾም ብለን በወርሃ ጳጉሜን የምንጾመው። አባቶቻችን፣ እናቶቻችን፣ አረጋውያን በገጠሩ ክፍል ስንመለከት እድሜ ታሰጠናለችም፣ ከእግዚአብሔር ምሕረት እናገኝባታለን፣ ቸርነት እናገኝባታለን። የሚመጣው ዓመት የተባረከ ይሆንባታል። የምናየው የምንሰማው ጦርነት፣ መከራ፣ ስደት፣ እልቂት ይሄ ሁሉ በሱ ኃይል እግዚአብሔር ተግ ያደርግልናልና እግዚአብሔር ያቁምልናልና ሲሉ እናቶቻችን ሳይቀሩ በገጠሩ ክፍል ይጾሟታል። ልክ ያንን ይዘን ነው እኛም ወርሃ ጳጉሜን የፍቃድ ጾም ናት፣ ብንጾመው ከእግዚአብሔር ቸርነት ከእግዚአብሔር ምሕረት እናገኛለን ብለን እንደ ፍቃድ ጾም ማንም ሳያስገድደን፣ አዋጅ ሳያስገድደን፣ አባቶች መጾም አለባችሁ ብለው ሳያስገድዱን በፍቃዳችን ጾመን ከእግዚአብሔር ምሕረት የምናገኝባት የምናከብራት በዚህ መንገድ ነው። አንደኛውና ዋነኛው ይህ ነው። ሁለተኛው አባቶቻችን ሊቃውንተ ቤተ ክርስቲያን እንዳስተማሩን በከመ መሃሩነ አበዊነ፣ አባቶቻችን እንዳስተማሩን አባቶቻችን እንደነገሩን ወልደ እግዚአብሔር ሕያው ክርስቶስ እርሱ ዓለምን ለማዳን በሥጋ ማርያም እንደተገለጠ በጠባብ ደረት በአጭር ቁመት እንደተገለጠ ሁሉ እንዲሁም ይህንን ዓለም ለማሳለፍ በክበበ ትስብእቱ በግርማ መለኮቱ እንደሚመጣ በኃይል በስልጣን እንደሚመጣ አስተምረውናል። እርሱም አስቀድሞ ተናግሯል። ታዲያ የመምጣቱን ሰዓቷን፣ ዕለቲቷን፣ ጊዜዋን ባናምቁ ባይታወቅ እንኳን በወል ባይታወቅ እንኳን በሚመጣበት ዕለት ይህ ነው ተብሎ የሚታሰብበት ዕለታት ወይም ደግሞ ቀናት አሉ። አንዱ ደብረ ዘይት ነው። በደብረ ዘይት ዕለት ይመጣል ተብሎ የሚታሰበው የሚጠበቀው አንደኛው ይህ ነው። ሁለተኛው ደግሞ ወርሃ ጳጉሜ ናት። በወርሃ ጳጉሜን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን ዓለም እምኀበ ቦ ከመኖር ማለት ነው። ሰላም ከሌለበት ሰላም ወዳለው፣ እረፍት ከማይታሰብበት እረፍት ወዳለባት፣ ጨለማና ብርሃን ከሚፈራረቅባት ለዘላለም ጨለማ የሌለባት ብርሃኗ ወደማይጠፋው፣ ድካመ ሥጋ ካለባት ዓለም ድካመ ነፍስ ከማይታሰብባት፣ ድካም ከማይወራባት፣ ሞት ከማይታሰብባት ወደ ዘላለማዊ እርስቱ ያመኑትን ንስሐ የገቡትን በሥጋው በደሙ የታተሙትን ለመንግሥተ ሰማያትን ሊያወርሳቸው፣ በሃይማኖት ያልጸኑትን በምግባር በሃይማኖት ያልኖሩትን ስሙን በማምለክ ስሙን በመባረክ ለስሙ በመገዛት ያልኖሩትን በመጠመቅ በጥምቀት ያልኖሩትን እነሱን ደግሞ እሳቱ ወደማይጠፋበት ወደ ዘላለማዊ መከራ ወደ ዘላለማዊ ደይን ሊፈርድባቸው እንደሚመጣ ይህች ሳምንት መታሰቢያ ሆና እንድትቆይ አባቶቻችን አስቀምጠውልናል። ታዲያ አባቶቻችን ያስቀምጡልን መጽሐፍ ቅዱስን መሰረት አድርገው ነውና የዕለተ ምጽአትን ነገር ስናስብ አዎ ክርስቶስ ይመጣል፣ አማኑኤል ይገለጣል። እንደ ቀድሞ ባጭር ቁመት በጠባብ ደረት ሊወሰን ሳይሆን ሊገረፍ፣ ሊራብ፣ ሊጠማ፣ ሊቸነከር፣ ሊሞት፣ ሊታመም ሳይሆን የታመሙትን በሕማምም ተይዘው የሞቱትን ሊያስነሳ፣ ኃያላን ነን የሚሉትን ኃይሉን ሊያሳያቸው፣ የወጉትን ጎኑን ሊያሳያቸው፣ ያላመኑበትን ሊፈርድባቸው፣ ያመኑበትን ደግሞ ኑ እናንተ የአባቴ ብሩካን የሚለውን የሕይወት ቃል ሊያሰማቸው ክርስቶስ ይመጣል። የመምጣቱንም ነገር በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምረን የማቴዎስ ወንጌል ምዕራፍ 25ን እነዚህ ተከታታይ ምዕራፎችን ስናነባቸው ሙሉ በሙሉ የዕለተ ምጽአትን ነገር የሚያሳስቡን፣ የዕለተ ምጽአትን ነገር የሚያስተምሩን፣ ክርስቶስ ከመምጣቱ በፊት ከመምጣቱ አስቀድሞ ወደዚህ ዓለም ተገልጦ ይህንን ዓለም ለማሳለፍ ከመገለጡ በፊት የሚሆኑትን ነገር አስቀድሞ ክርስቶስ ነግሮናል። ሁሉንም መናገር ባይጠበቅብኝም መጽሐፍ ቅዱስን እናነበዋለን። አለፍ አለፍ እያልን ለመሄድ ያህል ሕዝብ በሕዝብ ላይ በጠላትነት ይነሳል። መንግስት በመንግስት ላይ በጠላትነት ይነሳል። በብዙ ቦታ እልቂት ይሆናል። በብዙ ቦታ ረሃብ፣ ቸነፈር፣ ስደት ይሆናል። ያን ጊዜ እንደመጣ ጊዜው እንደደረሰ በበር ላይ እንደቆመ አስተውሉ። አንባቢው ያስተውል። ሃይማኖት አለኝ የሚል ያስተውል። በክርስቶስ አምኛለሁ፣ በጥምቀት ተዋጅቻለሁ፣ ታትሜያለሁ በሥጋው ወደሙ የሚል ያስተውል። በብዙ ቦታ ረሃብ ሲሆን ማስተዋል፣ በብዙ ቦታ እልቂት ሲሆን ማስተዋል የምጥ መጀመሪያ መሆናቸውን፣ ክርስቶስ የመምጫው ምልክት መሆናቸውን፣ ይሄ ዓለም የማለፉ የመጀመሪያው መገለጫ መሆኑን ክርስቶስ አስቀድሞ ነግሮናል። አሁን የምናየው ዘመናችን ይህንን ያሳስበናል። መጽሐፍ ቅዱስ ሳናነብ፣ መጽሐፍ ቅዱስ ሳንመለከት የምናየው ነገር በዘመናችን በአራቱም ማዕዘን በሀገራችን በአራቱም ማዕዘን የምንመለከተው ነገር በወል ይሄንን ያሳየናል። ሕዝብ በሕዝብ ላይ በጠላትነት ሲነሳ፣ መንግስት በመንግስት ላይ በጠላትነት ሲነሳ፣ እናት በልጇ ልጅ በእናቱ፣ አባት በልጁ ልጅ በአባቱ ላይ በጠላትነት ሲነሳ፣ ይሄንን ስንመለከት ይሄንን ስናይ በእውነትም ክርስቶስ የነገረን ነገር እውነት እንደሆነ በአእምሯችን ልንስል ያስፈልጋል። ታዲያ ክርስቶስ ይሄንን ዓለም ለማሳለፍ ይመጣል ብለን የምናምን ሰዎች፣ ክርስቶስ የነገረንን ነገር የምናምን ሰዎች፣ እንደሚሆንም በውል እንደሚደረግም የምናምን ሰዎች ኢየሱስ ክርስቶስ አስቀድሞ ያዘዘን ትእዛዝ አለ። መከራ ሲሆን፣ ስደት ሲሆን፣ ቸነፈር ሲሆን አትደንግጡ፣ ነገር ግን ተዘጋጁ። ይሄ ነው ትልቁ ነገር። አትደንግጡ፣ ነገር ግን ተዘጋጁ። አትሸበሩ፣ ነገር ግን ተዘጋጁ። ይህ ዓለም እንደሚያልፍ እመኑ። ይህንን ዓለም የፈጠረው አምላክ ይህንን ዓለም ለማሳለፍ እንደሚመጣ እመኑ። ሊሰቀል የመጣው ክርስቶስ አሁን ደግሞ ሊያሳልፍ እንደሚመጣ፣ ሊወጋ የመጣው ክርስቶስ የተወጋ ጎኑን ሊገልጥ፣ የሞት ፍርድ ሊፈረድበት የመጣው ወልደ እግዚአብሔር ሕያው በባህሪው አዳኛችንና መድኃኒታችን ኢየሱስ ክርስቶስ አሁን ደግሞ ሊፈርድ፣ ለጻድቃን ሊፈርድላቸው፣ በኃጥአን ሊፈርድባቸው፣ በጎቹን በግራው ሊያቆም፣ ኃጥአንን ደግሞ በጎቹን በቀኙ ሊያቆም፣ ኃጥአንን በግራው ሊያቆም፣ የተባረኩትን ወደ መንግስቱ ሊያገባቸው ሊያወርሳቸው፣ ያልተባረኩትን በማመን ያልተባረኩትን፣ በጾም ያልጸኑትን፣ በጸሎት ያልጸኑትን ወደ ዘላለማዊ ፍዳ ሊያወርዳቸው እንደሚመጣ የምታምኑ የምናምን እኛ አንድ ትእዛዝ ታዘናል። እሱም ድልዋኒክሙ ሀሉ፣ ተዘጋጅታችሁ ጠብቁ። ምንድን ነው መዘጋጀት? በምንድን ነው የምንዘጋጀው? አሁን ወርሃ ጳጉሜን ስናስብ በምንድን ነው የምንዘጋጀው? ወርሃ ጳጉሜን ዝም ብለን ነው የምናሳልፈው? አይደለም። ተዘጋጅተን እየተዘጋጀን የምናሳልፋት ወር ናት። አባቶቻችን ወርሃ ጳጉሜ አዲሱን ዘመን የምንቀበልባት መሸጋገሪያም ጭምር ናት። ይህ ክረምቱ ነጎድጓዱ፣ መብረቁ፣ ውሃ የሚሞላው ጎርፉ አልፎ ጭቃው እየደረቀ ብርሃን መሬት ሊደረቅ አበባ ልንመለከት ብርሃን ሊወጣ መንደርደሪያ ላይ ነው ያለነው። ይሄ ወደ ምሳሌ መውሰድ አለብን። ይህ ዓለም እንደ ክረምት ነጎድጓድ፣ እንደ ክረምት መብረቅ፣ እንደ ክረምት ጎርፍ የሚያስጨንቅ ነው። ኃጢአት የበዛበት ነው። ግፍ የተሞላበት ነው። ከዚህ ሁሉ እንደ አበባ የምታስደስተውን ብርሃኗ ለዘላለም በርቶ የሚኖረውን መንግሥተ ሰማያትን ተስፋ የምናደርግበት ነው ማለት። ስለዚህ ምንድን ነው የምንዘጋጀው? በምንድን ነው ተዘጋጅተን የምንጠብቀው ስንል አጠር አድርገን ሶስት ነገሮችን ብቻ እንመለከታለን። የመጀመሪያው የሰው ልጅ በሃይማኖቱ ጸንቶ ሲኖር በሃይማኖቱ የሚሰሩትን ምግባራትን ይሰራል። የዓለም ማለፍን ያምናል። አምኖ መስራት ያለበትን ይሰራል። ሃይማኖት የምንለውጠው አይደለም። ሃይማኖት ከእግዚአብሔር ያገኘነው ከቅዱሳን የተቀበልነው የምንጠብቀው የሚጠብቀን መንግስቱን የምንወርስበት ወደ እግዚአብሔር የምንገባበት ድልድይ ነው። የማናየውን ተስፋ የምናደርግበት ነው ሃይማኖት። መንግስተ ሰማያትን አላየናትም፣ ግን በሃይማኖት እይታ አይተናታል። መንግስተ ሰማያትን አልተመለከትናትም፣ ነገር ግን በሃይማኖት ሕሊና፣ በሃይማኖት ዓይን፣ በውስጣዊ ዓይን ተመልክተናታል። ለዚህ ነው ቅዱስ ጳውሎስ ተስፋሰ ትረስዮ ለዘኢሀለወ ከመ ዘሀሎ፣ ተስፋ የተባለች ሃይማኖት የማይታየውን እንደታየ፣ ያልታየውን እንደታየ፣ የማይዳሰሰው እንደታደሰሰ አድርጋ ታሳያለች። ተስፋ ሃይማኖት የሁሉ መሰረት ነው። ጾም ለመጾም ሃይማኖት ያስፈልጋል። ለመጸለይ ሃይማኖት ያስፈልጋል። ለመመጽወት ሃይማኖት ያስፈልጋል። ለመቁረብ ሃይማኖት ያስፈልጋል። ለመስገድ ሃይማኖት ያስፈልጋል። በፍቅር ለመኖር ሃይማኖት ያስፈልጋል። እግዚአብሔር አምላኬ መንግሥተ ሰማያት ርስቴ፣ ቅዱሳን አማላጆቼ፣ ቅዱሳን መላእክት ጠባቆቼ፣ የአምላክ እናት እመቤቴ አማላጄ፣ ለእኔም እናቴ፣ ወንጌል ሕይወቴ፣ ሥጋ ወደሙ የዘላለም ምግቤ ብሎ ለመቀበል ብሎ ለመኖር ሃይማኖት ያስፈልጋል። በሃይማኖት ጸንቶ መኖር ነው። ወዘሰ አዝለፈ ትዕግስቶ ውእቱ ይድኅን። ትዕግስትን የያዘ፣ ትዕግስትን ያዘወተረ፣ በሃይማኖት የጸና፣ በመከራ ሲመጣበት መከራውን የታገሰ፣ ስደት ሲመጣበት በስደት ምክንያት ሃይማኖቱን ያልለወጠ፣ ረሃብ ሲኖር ሲመጣበት በረሃብ ምክንያት ሃይማኖትን ያልለወጠ፣ በሚሆነውም በማይሆነውም ነገር ሁሉ ሃይማኖቱን አጥብቆ የያዘ እሱ የዘላለም መንግስትን ይወርሳል። እሱ ከክርስቶስ በቀኙ ይቆማል። አባቶቻችን በሃይማኖት ተጋደሉ። እነ ቅዱስ ጊዮርጊስ፣ እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ እነ ቅድስት አርሴማ፣ ሐዋርያት፣ እነዚህ ሁሉ በሃይማኖት ጸኑ። የዓለምን ነገስታትንም ድል ነሱ። ይህ የዓለም ነገስት ገዢ የተባለው ጥንተ ጠላት ሰይጣን ዲያብሎስን፣ የጨለማው አበጋዝ ገዢ የተባለው በሃይማኖታቸው ድል ነሱ። የሚናፍቋትንም ተስፋቸውን አገኙ። እግዚአብሔርን ለማየት፣ እግዚአብሔርን ለመነጋገር ሙሴ እግዚአብሔርን ቃል በቃል ተነጋገረው ይላል መጽሐፍ ቅዱስ። ሙሴ እግዚአብሔርን ቃል በቃል ለመነጋገር ለሙሴ ሃይማኖት ያስፈልገው ነበረ። የሃይማኖት ሰው ነው ሙሴ። ጳውሎስ ክርስቶስን ቃል በቃል አነጋግሮታል። ወደ ሰማይም ለመሄድ ናፍቋል። ጳውሎስ ወደ ሰማይ ለመሄድ የናፈቀው ዋናው መሰረቱ ሃይማኖት ነው። ስለዚህ ተግታችሁ ጸንታችሁ ተዘጋጅታችሁ ኑሩ ማለት በ40ና በ80 ቀን ያገኛችኋትን የልጅነት ሃይማኖታችሁን፣ የጽድቅ ሃይማኖታችሁን፣ ክርስቶስን የምታዩባት መስተዋታችሁን፣ አብ ወልድ መንፈስ ቅዱስን በአንድነቱ በሦስትነቱ የምታምኑባትን ሃይማኖታችሁን አጽንታችሁ ያዙ ነው። ይህ ነው ተዘጋጅቶ መጠበቅ። ታላቁ ባለራእዩ ቅዱስ ዮሐንስ በራእየ ዮሐንስ ምዕራፍ 3 ላይ አክሊልህን ማንም እንዳይወስድብህ ያለን ጠብቅና ያዝ ይላል። ማንም እንዳይወስድብህ፣ ተመልከቱ። ክደት ሃይማኖትን እንዳያስትህ፣ ረሃብ ሃይማኖትን እንዳያስክድህ፣ ስደት ሃይማኖትን እንዳያስክድህ፣ የምናየው ጦርነት የምናየው ቸነፈር ከቤተ ክርስቲያን እንዳያወጣህ፣ ከእግዚአብሔር አንድነት እንዳይለይህ፣ ከሃይማኖትህ እንዳያናውጥህ ያለህን አጥብቀህ ያዝ። በ40ና በ80 ቀን ያገኘናትን ልጅነት የልጅነት ሃይማኖታችንን ውበታችንን ይዞ መገኘት ይዞ መጽናት ተዘጋጅቶ መጠበቅ ነው። ይሄ የመጀመሪያው። ሁለተኛው ተዘጋጅታችሁ ኑሩ ሲባል በሃይማኖት የሚኖር ሰው ሃይማኖቱ ብቻውን አያጸድቀውም። ሃይማኖት ያጸድቃል? አዎ ያጸድቃል። ሃይማኖት ያስከብራል? አዎ ያስከብራል። ሃይማኖት እግዚአብሔርን የምንነጋገርበት አንደበታችን ነው። አዎ፣ ግን ሃይማኖት ብቻውን ምግባር ያስፈልጋል። እንደነዛ አምስት ብልህ ሴት ደናግል ጠባባት የተባሉ ዘይታቸውን ከመብራታቸው ጋር የያዙ ምግባር ከሃይማኖት ማለት ነው። ሃይማኖት እንተ አልባቲ ምግባር ምውት ይእቲ፣ ምግባር የሌላት፣ በጎነት የሌላት፣ ትሕትና የሌላት፣ ቅድስና የሌላት፣ ምጽዋት የሌላት፣ ጾም ያልታከለባት፣ ጸሎት ያልታከለባት፣ ወንድምን መውደድ፣ ጠላትንም መውደድ፣ እናት አባትን ማክበር፣ ካህናትን ማክበር፣ የሃይማኖት የበላይ ጠባቂዎችን ማክበር የሌለባት ሃይማኖት ሙት ናት። የበታችን የማክበር የሌለባት ሃይማኖት ሙት ናት። ስለዚህ ሁለተኛው ምግባር መያዝ ነው። በዘይታቸው ላይ መብራታቸውን በመብራታቸው ላይ ዘይታቸውን ጨምረው የያዙ ንጉሱ ሙሽራ ወዳለበት ብርሃኗ ወደማይጠፋበት ወደ ሰርጉ አዳራሽ ገብተዋል። ከሙዜዎች ጋርም ተጫውተዋል። ከመላእክት ጋር ተጫውተዋል። ሙሽራችን ክርስቶስ ነው። አዳራሻችን መንግስተ ሰማያት ናት። አብረው የምናመሰግነው ከመላእክት ጋር። ስለዚህ ከክርስቶስ ቀኙ ለመቆም የመንግስቱ ወራሽ ለመሆን ከመላእክት ጋር አብረን ከተመረጡት ከሐዋርያት ጋር ከተመረጡት ከነቢያት ጋር ከተመረጡት ከክርስቶስ ከተጋደሉት ከሰማዕታቱ ጋር ወደምንናፍቃት ወደ መንግስቱ ለመግባት በቀኙ ለመቆም በሃይማኖት ላይ ምግባር መያዝ ያስፈልጋል። ይሄ የሁለተኛው ነው፣ ምግባር ይዞ መገኘት። ሶስተኛውና የመጨረሻ ለማሳጠር ያህል፣ ይህ ብቻ ነው ማለት ሳይሆን ለማሳጠር ያህል ለአሁኑ ያህል ሶስተኛውና የመጨረሻው ሃይማኖትን ከምግባር ምግባርን ከሃይማኖት ጋር የያዘ ማንኛውም ክርስቲያን ከሊቅ እስከ ደቂቅ ከትንሽ ከትልቅ ከምዕመን እስከ ሊቃነ ጳጳሳት ድረስ ሁሉም በአንድነት ሆነው የክርስቶስን መንግስት የምንወርስበት ጥልቁን ባህረ ሲኦልን የምንሻገርበት ቀዝፈን የምንሻገርበት እንደ መርከበኛ ማዕበለ ሲኦልን ማዕበለ ሞትን አልፈን የምንሄድበትን ከክርስቶስ ከቀኝ የምንቆምበትን ከእርሱ ጋር የምንመስልበትን አብረን የምንኖርበትን እርሱ በእኛ እኛ ከእርሱ ጋር የምንኖርበትን የክርስቶስ ስጋና ደም መብላት መጠጣት ነው። ይህ የክርስትናችን ሕይወት ነው። የክርስትናችን መሰረትም ጭምር ነው። በ40ና በ80 ቀን ልጅነትን ስንቀበል በስጋውና በደሙ ታትመናል። ስለዚህ ማንኛውም ክርስቲያን ድለዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ። አዎ ክርስቶስ ይመጣል፣ ክርስቶስ ይገለጣል፣ ሊፈርድ ይመጣል፣ ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው የሚለውን የምናውቅ ሁሉ የክርስቶስ ስጋና ደም ልንበላ ልንጠጣ ያስፈልጋል። የክርስቶስ ስጋና ደም በዕለተ ዓርብ በቀራንዮ ላይ የተቆረሰልን በዕለተ ዓርብ በቀራንዮ ላይ የፈሰሰልን ሥጋ ወደሙ ለዘላለም ከኃጢአት ባርነት ነፃ የሚያወጣ፣ ወደሙ ለክርስቶስ ያነጽሐነ እምኩሉ ኃጣውኢነ። ታላቁ ወልደ ነጎድጓድ ቅዱስ ዮሐንስ ሐዋርያው በረከቱና ረድኤቱ በሁላችንም ላይ ለዘላለም ጸንቶ ይኑርና የክርስቶስ ደም አለ። የአማናዊ የክርስቶስ የበጉ ደም፣ በመስቀል ላይ ያፈሰሰልን የክርስቶስ ደም፣ ስለ ኃጢአታችን ካሳ የፈሰሰው ደም ከኃጢአታችን ሁሉ ያነጻናል፣ ወደ መንግስቱ ያስገባናል፣ ከእርሱ ጋር አብረን እንድንኖር ያደርገናል። ስጋው ከዘላለማዊ ራብ ያድነናል፣ ከዘላለማዊ ሞት ያድነናል። ለዚህም ነው ራሱ ባለቤቱ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ የሰው ልጅ ደም ካልጠጣችሁ፣ ሰው ክርስቶስ ተብሏል። በተዋህዶ ስጋ የሰው ልጅ ተብሏልና የክርስቶስን የኔን ስጋዬን ካልበላችሁ፣ የክርስቶስን የአምላካችሁን የኔን ደሜን ካልጠጣችሁ ከኔ ጋር እድል ፈንታ ጽዋ ተርታ የላችሁ፣ የዘላለም ሕይወት የላችሁም። የበላችሁ የጠጣችሁ ግን የዘላለም ሕይወት አላችሁ። ለዚህ ነው ተዘጋጅቶ መኖር ማለት ይህ ነው። የክርስቶስ ስጋና ደም የምንበላው፣ የክርስቶስን ስጋና ደም የምንጠጣው የምንበላው ከክርስቶስ ጋር አብሮ ለመኖር ነው። ትእዛዝ ስለሆን ነው። በመብል ምክንያት ሞት እንደመጣ በመብል ምክንያት ሁሉ ድነት ሆኗልና፣ በመብል ምክንያት ገነት እንደታጣች በመብል ምክንያት ገነት ትወርሳለችና፣ በመብል ምክንያት ከእግዚአብሔር እንደተጣላን በመብል ምክንያት ከክርስቶስ ጋር ታርቀናል እንታረቃለንና፣ በመብል ምክንያት ከመላእክት እንደተለያየን በመብል ምክንያት ከቅዱሳን ጋር አብረን ለዘላለም ጸንቶ እንኖራለን። ስለዚህ ይህ ነው ተዘጋጅታችሁ ኑሩ ማለት። ስለዚህ ማንኛውም ክርስቲያን የክርስቶስ ስጋና ደም በልቶ ጠጥቶ ክርስቶስ እንደሚመጣ አምኖ ከኃጢአት ነፃ ሆኖ ምግባር ከሃይማኖት ይዞ አባቶችን አክብሮ እናቶችን አክብሮ በሃይማኖት ጸንቶ በስጋውና በደሙ ታትሞ የዘላለም መንግስት ወራሽ ሊሆን ያስፈልገዋል። ክርስቶስም ሲመጣ በቀኙ ያቆመናልና ተዘጋጅተን እንድንኖር ምግባርን ከሃይማኖት ሃይማኖትን ከምግባር ጋር አንድ ላይ አስተካክለን አስተባብረን ይዘን በሃይማኖታችን ጸንተን እንድንኖር ንጉሱ ሲገለጥ ለዘላለም በማትጠፋው መንግስቱ እንኖር ዘንድ በቀኙ እንድንቆም አምላካችን እግዚአብሔር ሁላችንን ይርዳን። ለሀገራችን ለኢትዮጵያ ሰላምን፣ አንድነትን፣ ፍቅርን የሰማይ አምላክ የምድርም አምላክ አምላካችን እግዚአብሔር ይላክልን። ኢትዮጵያ የቃል ኪዳኗ ሀገር ናትና ወላዲተ አምላክ የቃል ኪዳኗን ሀገር የአስራቷን ሀገር በቃል ኪዳኗ ትጠብቅልን። የቅዱሳን ጸጋና በረከት አይለየን። የመስቀሉ ኃይል ሁላችንም የሚጠብቀን አሜን። ያበረከት የወልድ ፍቅር የመንፈስ ቅዱስ አጽናኝነት የእናታችን የድንግል ማርያም አማላጅነት የቅዱሳን ጸጋና በረከት በሁላችንም ላይ ለዘላለም ጸንቶ ይኑር። ወስብሐት ለእግዚአብሔር።